ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም፣ ሕዝባችንን ሰላም እንዲያደርግልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን እየሰጣችሁ ስለምታበረታቱኝም በዛው አመሰግናለሁ። ግን ዛሬ የሚጠቅም ነገር ባልሰራበትም ነገ የተሻለ ነገር ሊኖረው ስለሚችል ይህ channel subscribe እያደረጋችሁ እለፉ ቢያንስ ማለት ነው። ዛሬ እንግዲህ የመጣሁበት ጉዳይ ስለ ነፋሲካ ትንሽ ሀሳብ ሰጥቼ ማለፍ ስለፈለግኩ ነው። ሚዲያው ላይ ይሄ ያው ደግሞ ተነስቷል እንግዲህ የሚያንጫጫን ነገር እና ከአንዱ ስንዛወር ወደ አንዱ፣ ከአንዱ ስንዛወር ወደ አንዱ እየሄደ ነው እና ዩቲዩበሮችም ሸቅሉ ማለት እንሸቅል ለማለት እንኳን ይከብደኛል። ምክንያቱም 10 ሳንቲም 5 ሳንቲም ለማይቆጥር ቪዲዮ ቻናሉን ያው እንዳይጠፋ ያክል እንጂ ለእኛ ምንም አይደለም። ግን ትላልቅ ቻናሎች እንደዚህ ሲሰሩ ሲታይ ሽቀላ ነው ማለት ነው። ለማንኛውም እሺ አንዳንድ commentator ኦች መታችሁ ሸቅሉ ስለምትሉ እንሸቅል በሚለው ሊያዘው ማለት ነው። እና ፋሲካ እንግዲህ ትናንትና የሰራችው ቪዲዮ አለ። ብዙ comment ኦችንም ለማየት ሞክሬ ያለውኝ የራሴንም ሀሳብ በዛውም ሰጥበታለሁ ብዬ ስለማስብ ነው ማለት ነው ስለ ፋሲካ የመጣሁትኝ። እውነት ለመናገር ፋሲካ ጥሩም ነገር አላት። አንዳንዴም ደግሞ ዘረኛ የምትሆነው ነገር የምላችሁ በብሔር ሳይሆን በሃይማኖት ዘረኛ የምትሆነው ነገር በጣም ያናድደኛል። አሁን ከዚህ በፊት ካያችሁ ሙስሊም እህቶቼ ብቻ አረብ ሀገር ያላችሁ አትግዙ እቃ በሚል የተናገረችው ንግግር በጣም አናዶኝ ቪዲዮ ሰርቼባት ነበር። አይባልም። ማንኛውም ሰው ሙስሊም ይሁን ክርስቲያንም ይሁን እህቶች እስከሆኑ ድረስ መምከር ካለብሽ እንዳጠቃላይ እህቶቼ ብለሽ መምከር ነው ያለብሽ በሚልም ተናግረት ነበር እና ጥሩ ጥሩ ነገሮች አሏት በሌላ ጉዳይ። እንዲሁም ደግሞ ባለፈው ልጇ ጅብ በተበላችባት ልጅ ብቻ ጥሩ መልካም ስራዎችን ትሰራለች። ሰው ደግሞ የሚሰራ ሰው ደግሞ ይሳሳታል፣ ችግር የለውም ማለት ነው እና ስህተት ስትሰራ ስህተቷን እየተናገርን ጥሩ ነገር ስትሰራ እያደነቅናት እያበረታታናት እንሄዳለን ማለት ነው። በዚህ አጋጣሚ የሌላ ጉዳይ ለእኔም ጥያቄ ነው። እናንተስ ሌላ ምን ደረሰች? ይሄ የተዋጣ ብር እሷ ሞልቶላት ዓለም ድንቅ ያስባለው ነገር እንትን ተፈጽሞ ሌላ ምን ላይ ደረሰች የሚለውን ነገር እኔ ጥያቄ ሆኖብኛል ማለት ነው እስካሁን ድረስ። በዛው ሀሳቤን ትዝ ስላለኝ ሰጥቼበት ልለፍ ብዬ ነው። እንግዲህ ዋና የመጣሁበት ሀሳብ ግን ትዳሬን ፈታሁ፣ ባሌ ሌላ ገባብኝ የሚል ነገር ቪዲዮ ሰርታለች ማለት ነው። እንግዲህ ፋሲካ በነገራችን ላይ በእስልምና እምነት ያው ጓደኞች ከሚነግሩኝ እንትን ማስተዳደር ከቻለ ሰባት ወይም አራት ነው ይመስለኛል ማግባት ይችላል የሚል ነገር አለ በቁርአናቸው ይመስለኛል። እና አንቺ አሁን ሊገርምሽ አይገባም ይሄ ማለት ነው። እናንተን ሊያስተዳድራችሁ ከቻለ ብዙ comment አይቻሉ ናስር ያደርገውም ናስር ያደርገውም ሰው እኮ ነው። እሱስ ማን ነው ለምን አያደርገውም ብላችሁ ልታስቡ ቻላችሁ? በእርግጥ YouTuber እስከሆነች ድረስ ያው prank ስለሚሰራ እኔ አላመንኩትም፣ ሀሳቧን አልተቀበልኩ። ያኔ በቀልድ ነው በ prank ነው ያስኩትኝ። ቪዲዮ ቻናል ሲቀዘቅዝ view ሲቀዘቅዝ ይታወቃል እንደዚህ አይነት ስራዎች እንደሚሰራ ማለት ነው። ስለዚህ በዛ ይዤዋለሁ። ግን ሆኖም ቢያደርገው ምን ይገርማል? አሁን በእኛ ሃይማኖት እንኳን ባል አግብቶ አግብታ ወይ ሚስት አግብቶ በይፋ ቀርቶ በቃ የሆነ ነገር ከተሰማ ያ ነገር ተጣርቶ መለያየት ነው ያለባቸው። ወይም ይቅርታ ተጠይቀው የራሱን ህይወት መቀጠል አለበት እንጂ ዝሙት ነው በእኛ አሁን ሄዶ ሌላ ቢያገባ ዝሙት ነው የሚባለው በእኛ ማለት ነው። አመነዘረ ነው። ስለዚህ አይፈቀድም ማለት ነው። በትዳር ላይ መያዝም አይቻልም። ሲቀጥል ደግሞ ትዳር ራሱ ከሰባት ቤት በላይ ዘር ተቆጥሮ ነው መጋባት የሚችለው። ሲቀጥል በጓደኝነት ደረጃ ራሱ አብሮ መተኛት አብሮ እንትን ማለት አይቻልም። በፍቅረኛሞች አሁን እንደዚህ ስንት የሚላላጡ አሉ። ይሄ ግን ተገቢ ሆኖ አይደለም፣ በሃይማኖታችን አይፈቀድም። ሴትም ትሁን ወንድ ራሳቸውን ጠብቀው በስተመጨረሻ የፈጣሪ የፈቀደላቸውን ስርዓታዊ ጋብቻ ፈጽመው ነው አብረው መሆን የሚችሉት። ስለዚህ አሁን እኔ ለአንቺ አንድ አጠቃላይ ሀሳቡን ሰጥቼበት በዛው ልለፍ ብዬ እንጂ ቢያገባ እኔ አይገርመኝም ለማለት ነው። በሃይማኖታችሁ ከተፈቀደ ምንም አይደለም። ግን ደግሞ አማክሮ የሚባል ነገር ያለ ይመስለኛል። ደብቆ ማግባት ያለበት አይመስለኝም። ላገባ ነው ወይ ደግሞ ወንድ ልጅ ብቻ ከሆነ የሚወልደው ወይ ሴት ልጅ ብቻ ከሆነ የሚወልደው ሌላ ጋር የሚሄደው ያንን ያጣውን ለማግኘት ነው ይላሉ ጓደኞቼ ነው። እኔ እንግዲህ ስለ ሃይማኖቱ አላቅም ጠለቅ ብዬና አንቺም ታውቂያለሽ ብዬ አስባለሁኝ ማለት ነው። ስለዚህ ምን ይደንቃል እንደዚህ አይነት ነገር ቢፈጠር? እኔ ሚዲያውን ያጥለቀልቃል ይሄ ነገር ብዬ አላስብም። ግን ደግሞ ለቪዲዮ ብለሽ ከሆነ የሰራሽው በትዳርሽ ላይ በጣም የሚያስጠላ ተግባር ነው ይሄ። ዩቲዩብ ነገ በአንድ ነገር የሚዘጋ ወይ የሚቆም ነገር ነው። ትዳርሽ ግን ቀሪሽ ነው። ሰው የምላሱን ፍሬ ይበላል ነው። ማንኛችንም በተመኘነው በአሰብነው ነገር ነው ፈጣሪ የሚሰጠን ማለት ነው። አንዳንዴ መልካም መመኘት የሚጠቅመን አንደኛ ለሕሊናችሁ፣ ሁለተኛ እግዚአብሔር በመልካም ምኞታችሁ ላይ ይጨመራል። ገባችሁ? መጥፎም ስትመኙ በዛው ልክ ነው መሰናክላችሁ የሚበዛው እና ለራስሽ ስትይ ለህይወትሽ ስትይ እንደዚህ አይነት ነገር ባሰሪ እውነት ለቪዲዮ ከሆነ በጣም ያሳፍራል። እንደዚህ አይነት ነገር ስልሽ አንደኛ አንቺ ትልቅ ቻናል ነው ያለሽ፣ ተባብረሽ ተጋግዘሽ ከሰው ጋር ብትሰሪበት ራሱ ብዙ ነገር ይታይልሻል። እንኳን አንቺ እኛ አሁን ትርኪ ምርኪ የምንሰራበት ቻናል ሰው ቢኖረው ቢሰራበት ጥሩ ነገር ይታያል። በእርግጥ ጥሩ ነገር ሰው አያይም፣ እንዲህ አይነት ወሬ ነገር ነው የሚያየው ከራሴ ጭምር። ምክንያቱም ጥሩ ሰርተን ስላየ ነው። እኔ ይህን ዩቲዩብ ቻናል ስከፍት ከመጀመሪያው ጀምሮ ለመልካም ነገር ነበረ። ነገር ግን መልካም ነገር የሚወድ የለም እያልኩ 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 የማልፈልገው ወሬ ውስጥ ገባሁኝ። ነገ ደግሞ ይሄ ቻናል ተሽሎ አድጎ ከተገኘ ብዙ መስራት የሚቻሉ ነገሮች አሉ፣ በተለይ ሀገር ላይ ለሆነ ሰው ማለት ነው። እና ስለዚህ በትዳርሽ ላይ እንደዚህ አይነት ነገር ባታደርጊ መልካም ነው። ከሆነም ደግሞ አይደንቅም። ትዳርሽን ሾር ብለሽ መኖር ነው። ካኖረሽ ካስተዳደረሽ በእናንተ ስለሚፈቀድ ትዳርሽን መፍታት የለብሽም። ኮስተር ብለሽ ግልጹን ተነጋግረሽ እንዳገባም ከተረዳሽ ተስማምቶ መኖር ነው በቃ። እኔ በዚህ አጋጣሚ አረቦች እንደዚህ ሁለት ሶስት ሚስት ሲያገቡባቸው ብዙ ጊዜ አሁን እኛ ኢትዮጵያ ሴቷ ጎበዝም ስለሆነች የስራም ሰው ስለሆነች መፋታትም ራሱ ትመኛለች፣ ችግር የለባትም። እዚህ ሀገር ላይ ግን ሴቶቹ በቃ ቁጭ ብለው የወንዶችን እጅ ስለሚጠብቁ 10ም ቢያገባ እየተቃጠለች መኖር ነው ያላት እድል። ምክንያቱም ልጆቿን ለማሳደግ ምንም መተዳደሪያ ስለሌላቸው ማለት ነው። ስለዚህ አንቺ የራስሽን ውሳኔ ወስነሽ ባልሽ ካከበረሽ ካከበርሽው ትዳርሽን ትዳሬ ካረ ማግባቱ ምናልባት የሚያድርበት አንቺ ጋር የሚመጣበት ቀን ቢቀንስብሽ እንጂ ፍቅሩ ይቀንሳል ብዬ አላስብም ማለት ነው። ፍቅሩ እንዳይቀንስ ደግሞ ከአረቦች እንግዲህ ብዙ ነገር ተምራል ብዬ አስባለሁ። እነሱ ትዳርን እንዴት መያዝ እንዳለብን በቃ ከነሱ መማር አለብን ብዬ ነው ማስበው ማለት ነው። ወንድ ልጅ ለሴት ልጅ ምን ያህል እንትን እንደሚል፣ ሴት ልጅ ለወንድ ምን ያህል እንትን እንደሚሉ ማለት ነው። እና ስለዚህ ያችን ነገር ተሞክሮ ወስደሽ ትዳርሽን ኮስተር ብለሽ ማስቀጠል ነው ማለት ነው። Prank ከሆነ ደግሞ እንግዲህ ፈጣሪ የምኞትሽን ነው የሚያሳካልሽ። ምንም ማድረግ አንችልም ማለት ነው። ቤተሰቦች ሀሳብ አስተያየታችሁን እናንተን በ comment አስቀምጡ። የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share በማድረግ subscribe በማድረግ ሀሳብ አስተያየታችሁን በ comment በማስቀመጥ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው።